በአዲስ አበባ ከተማ እየተካሄደ የሚገኘው አራተኛው ዙር የአረንጓዴ አሻራ መርሃ ግብር ለአካባቢ ጥበቃ በተመረጡ ስፍራዎች እንደተጋጋለ ቀጥሏል። የአዲስ አበባ ከተማና በሁሉም ክፍለ ከተሞች የሚገኙ የብልጽግና ፓርቲ አመራሮችን ያሳተፈ የአረንጓዴ አሻራ መርሃ ግብር በንፋስ ስልክ ላፍቶ ክፍለ ከተማ ተካሂዷል። የአዲስ አበባ ከተማ ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ መለስ አለሙ ለመትከል የታቀደውን 11 ሚሊዮን ችግኝ ለማሳካት ርብርብ እየተደረገ መሆኑን ገልጸው በከተማዋ በየደረጃው የሚገኙ የብልጽግና አመራርም ንቁ ተሳትፎ እያደረገ እንደሚገኝ ገልጸዋል።
ብልጽግና ፓርቲ አመራር እስካሁን የተተከሉ ችግኞችን በሚመለከት የህዝቡን የማስተባበር ስራዎችን የእቅዱ አካል አድርጎ ሲያስተባብር ቆይቷል። የከተማ አስተዳደሩ የያዘው አመታዊ እቅዱ ወደ 11 ሚሊዮን ነው። ይህን ህዝቡ በነቂስ ወጥቶ በንቅናቄ እንዲተክል የማድረግ ስራ በየደረጃው ያለው የብልጽግና አመራራችን የመሪነት ሚናውን ሲወጣ ቆይቷል። የዛሬው የችግኝ ተከላ ፕሮግራም ለየት የሚያደርገው የብልጽግና ፓርቲ ጽህፈት ቤትም እንደዚሁ በክፍለ ከተማና በወረዳ ያሉ የፓርቲው ጽህፈት ቤት አመራሮች በጋራ ሆነን ለየት ባለ መንገድ እየተተከለ ያለ ፕሮግራም ነው ማለት ነው።
አቶ መለስ አለሙ አክለውም ህዝቡ በፈተና ውስጥ ሆኖ ሀገርን መገንባት በሚያስችሉ ተግባራት ላይ እያሳየ ያለው ርብርብ የበለጸገች ሀገርን ለትውልድ ለማሻገር ተስፋ የተጣለበት መሆኑን ይገልጻሉ። ህዝብና መንግስት አንድ ሆነው መስራት ከቻሉ ማንኛውንም ፈተና ተቋቁመው የበለጸገች ሀገርን መገንባት ይችላሉ ብለዋል።
ብዙ ፈተናዎች ተቋቁመን ኢትዮጵያን ለማሻገር ከፍተኛ ኃላፊነት የወሰድንበት ወቅት ነው። ለሚቀጥለው ትውልድ የሚጠቅም ስራ ለመስራት እያንዳንዱ ሰው ኃላፊነት ወስዶ ከተንቀሳቀሰ ትልቅ ለውጥ ማምጣት እንደሚቻል በርካታ ተግባሮቻችን እያሳዩ ናቸው። ስለዚህ በችግኝ ተከላ ፕሮግራምም ህዝቡ ያለው ተሳትፎ እጅግ በጣም የሚደነቅ ነው። በሌሎችም መስኮች በተመሳሳይ መንገድ፣ ስለዚህ በሁሉም መስኮች ህዝብና መንግስት አንድ ሆነው ከቆሙ ማንኛውንም ፈተና ተቋቁሞና ተሻግረው የበለጸገች ሀገር መገንባት ስለሚችሉ ይህን የጀመርነውን ጥረት በሁሉም መስክ አጠናክረን መቀጠል አለብን የሚል መልእክት ነው ማስተላለፍ የምፈልገው።
በአረንጓዴ አሻራ መርሃ ግብሩ ከከተማ እስከ ወረዳ የተሳተፉ አመራሮች በበኩላቸው በችግኝ ተከላ መርሃ ግብሩ ንቁ ተሳትፎ እያደረጉ መሆናቸውን ገልጸው የተተከሉ ችግኞች ዓላማ ከግብ እንዲደርስ ለጽድቀታቸው እንክብካቤ እንደሚያደርጉ ተናግረዋል።
ይህንን የችግኝ ተከላ መርሃ ግብር እያካሄድ እንገኛለን። በተለይም ደግሞ አባሉ በዚህ የችግኝ ተከላ መርሃ ግብር በመሳተፍ የአረንጓዴ አሻራ መርሃ ግብሩን ለትውልድ ለማስቀጠል በጋራ ለመስራት የሚያስችሉ ስራዎችን እየተሰሩ ነው የሚገኙት።
ወደ ፓርቲ ያው ከተጀመረ ጊዜ ጀምሮ እስከ ታች ድረስ በተለያዩ ጊዜያቶች እየተከልን መጥተናል። ዛሬም አሻራችንን እናሳርፍ በሚል እንደ ፓርቲ የሰራነው ነው ዛሬ ማለት ነው።
እንደምታየው ይሄ አካባቢ ከዚህ ቀደም በተደጋጋሚ ንቅናቄ የሚደረግበት አካባቢ ነው። የጎደሉ አካባቢዎችን የመሙላት ነው እየሰራን ያለ ነው። ዘላቂነቱንም ለማስጠበቅ እየተንከባከብን ያለ ነው። ውሃ እያጠጣን ያለ ነው። በተለይ ለኤንቫይሮንመንቱንም ለማስተካከል ከፍተኛ ሚና ይኖረዋል ብለን ነው አስበን እየተንቀሳቀስን ያለ ነው።
በመጪው ቅዳሜ በአዲስ አበባ ከተማ በአንድ ጀንበር ሁሉንም የህብረተሰብ ክፍል ባሳተፈ መልኩ የችግኝ ተከላ መርሃ ግብር እንደሚከናወንም ተገልጿል።